ወዳጆቼ ሆይ፣ ጀዋል ስትገዙ ደህና ጀዋል አይታችሁ ግዙ። ትንሽ ብር ነው ብላችሁ ቻይና ጀዋል ገዝታችሁ ጨጓራችሁን አትላጡ። በቀላሉ ይሄ ጀዋል አንድ ነገር ላሳያችሁ። ከዚህ ጋር ከላይ አሁን የ power መጨመሪያውና መቀነሻው አለ። በጨለማ ውስጥ ስትገቡ እስከ መጨረሻ ድረስ በራሱ ይቀንስላችኋል፣ ለአይናችሁ ማለት ነው። አይናችሁን እንዳወጋችሁ ጨለማ ውስጥ ስትገቡ በራሱ ይቀንስላችኋል። ድንገት ረስታችሁት ማብራቱን እንኳን ራሱ እናንተ ባትቀንሱትኝ ለአይናችሁ አደጋ እንዳያመጣባችሁ በራሱ ጊዜ ይቀንሰዋል። ውጭ ፀሐይ ላይ ሲወጡ ደግሞ ራሱ እስከ መጨረሻ ድረስ ይጨምረዋል ማለት ነው። እኔ አሁን ለምሳሌ እጥላው ነኝ ያለሁት፣ ጨለማ ውስጥ አይደለም ያለሁትኝ። ካጠገቤ ደግሞ በጎን ፀሐይ አለ። አሁን ጀዋሌን ወደ ፀሐዩ ላድርገውና እንዴት እንደሚንቀሳቀስ በራሱ ላሳያችሁ። አሁን አልነካሁትም፣ በራሱ ነው የሚንቀሳቀሰው እስከ መጨረሻ ድረስ ከሄደ ከፀሐዩ ላይ ስላረኩት ነው ጀዋሌን፣ ለእናንተ ላይ ለያችሁ ይችላል። ወደ ጥላው ሳደርገው ደግሞ በራሱ ወደ ኋላ ይመልሰዋል። ተመልከቱ። ወደ ኋላ ቀስ እያደረገ ምን ያህል እንደሚያስፈልገኝ power ራሱ ቀንሶ ያቆምልኛል ማለት ነው። የበለጠ ደግሞ ወደ ጨለማ ውስጥ ከገባሁኝ ለኔ እስከሚታይ ድረስ ምን ያህል እንደሚያስፈልገኝ ይቀንስልኛል ማለት ነው። እና በጣም ወድጀዋለሁ፣ ከምንም በላይ ከምንም በላይ ወድጀዋለሁኝ። እናንተ ልጨምር ልቀንስ አያስፈልግም ማለት ነው። እና ጀዋል ስትገዙ ገንዘብ መፍራት ሳይሆን ያለባችሁ ደህና ጀዋል ገዝታችሁ በደህና ዋጋ ደህና ጀዋል መጠቀም። በትንሽ ዋጋ ደግሞ ትንሽ ጀዋል ገዝታችሁ ወይ ከብራችሁ አትሆኑ ወይም ደግሞ ያንን ጀዋል እንደፈለጋችሁ አያስጠቅማችሁም። ከምንም በላይ የሚያስጠላኝ ነገር ቢኖር ምንድነው? የሚያልቅ ጀዋል በህይወቴ ተፈጥሮ በህይወቴ በጣም ያስጠላኛል። የሚያልቅ ጀዋል። ሁለተኛ እንደገና ደግሞ ሶስት application አውርዳችሁ ሶስት ፎቶ ሁለት ቪዲዮ ሲላክበት memory ው full የሚል፣ ከዛ ወይ ከብራችሁ አልሆናችሁ ወይ ከጀዋሉ አልሆናችሁ ማለት ነው። ከጥቅም ውጭ ነው እንደዛ ያለ ጀዋል። እና የገንዘብ ፈርታችሁ መጥፎ ያኔ አቅሙ ደካማ ጀዋል አትግዙ። አንድ ጊዜ አውጥታችሁ ደህና ጀዋል ገዝታችሁ ከዛ ለብዙ ጊዜ ይሆናችኋል። ለብዙ ጊዜ በቀላሉ ከ500 ብር በታች ያለ ጀዋል፣ ከ800 ብር በታች ያለ ጀዋል ያለ ጊዜው ይበላሻል። መልሳችሁ በአመታችሁ ያንኑ ብር ደግሞ ታወጣላችሁ ማለት ነው።